ልጆቻችንን ለ12 ዓመታት የለፉበትን የእውቀት ፍሬ መልሱላቸው። የአማራዊቷ ጎጃም ደብረ ማርቆስ መምህራንና ነዋሪዎች ያስተጋቡት አቋም። ሰላም ጤና ይስጥልኝ ውድ ጋሻ መልቲሚዲያ አድማጮች፣ ሶስት አሁናዊ ዜናዎችን ይዘንላችሁ ቀርበናል። አብረውን ይዝለቁ። ጀግኖቹ የአማራ ልዩ ኃይል እና ፋኖቻችን በመተማ በኩል ሰርጎ ወደ ወልቃይት ጠገዴ እየገሰገሰ የነበረውን የትህነግ ወራሪ ሰራዊት ድባቅ መትተው መልሰውታል። በአማራ ልዩ ኃይል አባላት ላይ እስርና እንግልት እየደረሰባቸው ስለመሆኑም የሚገልጽ ዜና አካተል ይዘናል። መጀመሪያ ወደ አማራዊቷ ጎጃም እናምራ። በአማራዊቷ ጎጃም የአርሶ አደሮችና ዩኒቨርሲቲ መምህራን ህዝባዊ አመፅ አቀጣጥለዋል። የጎንደር፣ ወሎ፣ ሸዋና የተቀረው አማራ ይቀላቀላልም ተብሏል። የዘንድሮውን ሀገር አቀፍ ዩኒቨርሲቲ ማስገቢያ ፈተናን ውጤትን ተከትሎ በአማራ ተማሪዎች እየተስተጋባ ያለን አማራ አቀፍ ህዝባዊ አመፅ በአማራዊቷ ጎጃም አርሶ አደሮች አመፅ የተጀመረ ሲሆን፣ ዛሬ የደብረ ማርቆስ ዩኒቨርሲቲ መምህራን የተቃውሞ አመፁን በመቀላቀል በመቃወም ላይ መሆናቸውን ማወቅ ችለናል። ከደብረ ማርቆስ ዩኒቨርሲቲ መምህራን ባሻገር የምስራቅ ጎጃም ዞን በርከት ያሉ ከተሞች መምህራን ዛሬ አደባባይ ወጥተው ተቃውሞውን ተቀላቅለዋል። በሚደንቅ ሁኔታ በደብረ ማርቆስ ተቃውሞ የተጀመረው በደብረ ማርቆስ ዩኒቨርሲቲ መምህራን ሆኖ ሳለ ቆየት ብሎ ግን በአጠቃላይ ከተማውና በከተማ ውስጥ ያሉት መምህራን በሙሉ እየታደሙበት እጅግ ደማቅ እና ጥብቅ የሆነ ተቃውሞ ሰልፍ ነው ሲካሄድ የዋለው። በዘንድሮ ዩኒቨርሲቲ ማስገቢያ ውጤት ያመጡት ብዛት በሀገር አቀፍ ደረጃ 152 ሺህ ተማሪዎች ሲሆኑ ከዚህ ውስጥ 130 ሺህ ያህሉ የአንድ ክልል ኦሮሚያ ተማሪዎች ብቻ መሆናቸው የታወቀ ሲሆን የአማራ ተማሪዎች ላይ የደረሰው አደጋ በቃል የሚገለጽ አይደለም። ክስተቱን የኢትዮጵያ እንባ ጠባቂ ኮሚሽን አውግዞ ትልቅ ስህተት ተፈጽሟል በማለት በትናንትናው ዕለት መግለጫ ያወጣ ሲሆን በብርሃኑ ነጋ የሚመራው ትምህርት ሚኒስቴር ግን ጉዳዩን የሚመለከተው የፈተናዎች ኤጀንሲን እንጂ እኔን አይመለከትም በማለት ተሳልቋል። የአማራ አርሶ አደሮች በህዝባዊ አመፅ ላይ የታደሙበት ምክንያት ከልጆቻቸው በሴራ ጥቃት ሰለባ መሆን ብቻ ሳይሆን አንድ የማዳበሪያ ኩንታል ዋጋ በኦሮሚያ እየተሸጠ ካለው 1800 ብር በ60% ጭማሪ በ4500 ብር ዋጋ ስለቀረበላቸው ነው። የእኛዋ መንቆረር የመጀመሪያውን ፍትሐዊ አብዮት በቀለም አባቶቿ አማካኝነት ጀምረዋለች። ፍትህ ለ2013 ዓ.ም የ12ኛ ክፍል ተፈታኝ ተማሪዎች ፍትሐዊ ውጤት ይሰጥ። በሁሉም የአማራ ከተሞች ንቅናቄው ይቀጣጠላል። ይህንን አደናቅፋለሁ የሚል የብአዴናዊው የሞላ መልካሙ ተልእኮ ተቀባይ ካለ ኃላፊነቱን የሚወስደው ራሱ ነው በማለት የሰልፉ ተሳታፊ ስለ ሁኔታው ስሜቱን ገልጸዋል። የአማራ ወጣቶች ማህበር እና የአማራ ተማሪዎች ማህበር በጋራ ያዘጋጁት ከእሁድ ጀምሮ በመላው አማራ ግዛት ላልተወሰነ ጊዜ የሚቀጥል ህዝባዊ አመፅ መጥራቱ ይታወቃል። ዛሬ በጎጃም ደብረ ማርቆስ በተስተናገደው ወይ ደግሞ በተስተዋለው ህዝባዊ አመፅ ላይ በርካታ ጥያቄዎች ተስተጋብተዋል። ተማሪዎቻችን ለ12 ዓመታት የለፉበትን ፍሬ መልሱላቸው። መንግስት ዘራፊ መሆን አይገባውም። በአማራ ላይ እየደረሰ ያለው አመፅ፣ በአማራውያን ላይ እየደረሰ ያለው በደል በቃ ሊቆም ይገባል እና መሰል የሆኑ ድምጾች በስፋት ተስተጋብተዋል። በሰሜን ጎንደር ምዕራብ ዞን ባለፉት 2 ቀናት በሁመራ በኩል በመግባትና ወልቃይትን ተቆጣጥሮ ጎንደርን ለመዝረፍ እናም ብሎም ኮሪደር ለማስከፈት ያልተገለጸና ያልተነገረ ወረራ ሞክሮ የነበረው ወራሪው ትህነግ ድባቅ ተመትቷል። ይህ ወራሪ ሰራዊት የተነሳው ከሱዳን ሲሆን በልጆቻችን በክንደ ነበልባሎቹ የአማራ ልዩ ኃይል እና የአማራ ፋኖ ጥምር ኃይላችን የተወሰደበትን የአጸፋ ተከላክሎ የመልሶ ማጥቃትን እርምጃን መቋቋም ባለመቻሉ በርካታ ተዋጊዎቹን ማለትም በመቶዎች የሚቆጠሩትን አስከሬንና መሳሪያ ገብሮ የቀረውን የሰው ኃይሉን ይዞ ወደ መጣበት ሱዳን ፈርጥጦ ተመልሷል።
ወራሪ ወያኔ እጅግ የቋመጠለትን የወልቃይት ጠገዴን ርስተ አማራን ለመቆጣጠር እጅግ መጠነ ሰፊ የሆነ ተከታታይ የማጥቃት ሙከራዎችን እያደረገ ያልተሳካለት ግንባር ሲሆን፣ አሁን ግን አዘናግቶና የፌዴራሉን ጸረ አማራን መንግስት ሰላምና የተናጠል ተኩስ መሰረት አድርጎ ለመግባት አድብቶ የመጣበትን ወረራን ነው ጀግኖቹ አቅምሰውት የመለሱት። የወራሪውን ወረራም ሆነ ጦርነቱን መንግስት ተብዬው አልገለጸውም። ቢሳካላቸው ኖሮ ወልቃይትንና ብሎም ጎንደርን ገብቶ በማተራመስ የጀብድ ታሪክ ሲያስመዘግብና ህዝባችን ላይ ሊሳለቅ ነበረ ማለት ይቻላል። ሙከራው ከሸፈ ማለት ወራሪው ህልሙ ሞተ ማለት አይደለም። እናም የጀግኖቻችን ሁለንተናዊ አይን እና አትኩሮት ያነጣጠረበት ይሆን ዘንድ ጥብቅ መልእክታችን ነው። የአማራ ልዩ ኃይል አባላት ላይ እስርና እንግልት እየደረሰ እንደሆነ ተገለጸ። የአማራ ልዩ ኃይል አባላት ላይ እስርና እንግልት እየደረሰ እንደሆነ ተገለጸ። ንስር ብሮድካስቲንግ የአማራ ልዩ አባላት ያሉበትን ሁኔታ ለማጣራት ከልዩ ኃይል አባል መረጃ ሰጪዎቻችን ጋር በስልክ ቆይታ አድርገናል ይለናል። እንደ መረጃ ሰጪዎቻችን ገለጻ የልዩ ኃይል አባላት የደሞዝ ችግር እንዳልተቀረፈ፣ ይባስ ብሎም የልዩ ኃይል አባላቱ ላይ እስርና እንግልት እየደረሰባቸው እንደሆነ መረጃው ይጠቁማል። አክሎም የ38 የምንሆን የልዩ ኃይል አባላት ወደ ደብረ ታቦር ተወሰድን። ከ38ቱ ውስጥም 18ቱ ወንድ እና አንድ ሴት የልዩ ኃይል አባል ደብረ ታቦር ከተማ ላይ ታስረን እንገኛለን ብለዋል። ይኸው መረጃ ከታሰርነው ውጪ ያሉት 19ኙ የልዩ ኃይል አባላት የት እንዳሉ አይታወቅም ሲል ይገልጻል። እኔ ወደ አማራ ልዩ ኃይል የተቀላቀልኩት የዩኒቨርሲቲ ትምህርቴን አቋርጬ የአማራ ሕዝብ ከደረሰበት ችግር ለመታደግና ለማገልገል ቢሆንም በአሁኑ ሰዓት ግን ለማን እንደምንዋጋ ለማን እንደምናገለግል አላውቅም ሲል በአባላቱ ላይ እየተሰራ ያለውን ሴራ ይናገራል። የብልጽግና ካድሬን ወንበር ለማስጠበቅ መዋጋት ይበቃናል። እኛ የህዝብ ልጆች ነን። የአማራ ህዝብን ማገልገል ነው የምንፈልገው። እየሆነ ያለው ግን ከዚህ የተለየ ነው ብሏል። የአማራ ህዝብ የአማራ ልዩ ኃይልን ለመበተንና ውስጥ ለውስጥ የማዳከም የማከፋፈል ስራ እየተሰራብን እንደሆነ ህዝቡ ይወቅልን ሲል መልእክቱን አስተላልፈዋል። የአማራ ልዩ ኃይል አባላት ለ3 ወራት ያክል ደሞዛቸው ተቋርጦ እንደነበረ ይታወቃል። ይህ ችግር ለመፍታትም በአዲስ ዘመን ከተማ ሰብስቦ ተካሂዶ እንደነበረ መዘገባችን ይታወሳል። ክቡራን አድማጮች፣ የአማራ ልዩ ኃይልን በተመለከተ ብርጋዴር ጀነራል ተፈራ ማሞ የልዩ ኃይል ዋና አዛዥ ባለፈው ወር ከተመስገን ደሳለኝ ፍትህ መጽሔት ጋር ባደረገው ቃለ መጠይቅ በልዩ ኃይሉ ላይ ያነጣጠረ መንግስታዊ ኃይል ስለመኖሩ ቁልጭ አድርጎ መናገሩ ይታወሳል። እንደ ጀነራል ተፈራ ማሞ አባባል ልዩ ኃይሉን የማፍረስ ሴራ አለ። ልዩ ኃይሉን የማፍረሱ መንግስታዊ ሴራ ወልቃይትን አሳልፎ ከመስጠት ጋር የተያያዘ ነው። የአማራ ህዝብ ይህንን ጉዳይ በአንክሮ እንዲከታተለው ብሎ በአጽንኦት መናገሩን ማስታወስ እንወዳለን። ለጊዜው ያቀረብነው ሶስቱ ዜናዎች በዚህ ተጠናቀዋል። በሚቀጥለው እስከምንገናኝ ቸር እንሰንብት።